ያለውን ነገር በሙሉ ተናገሪ።
እሺ እናገራለሁ፣ ግን ቅድሚያ ልንገርህ ለአንተ ሁሉንም ነገር።
ምንድነው የምትነግሪኝ?
ይኸውልህ እኔ ከዛ ስመጣ ማለት እነ ኖቤልንም ያገኘኋቸው በኪያ ምክንያት ነው። ኪያ ነው ያገናኘኝ።
ስለዚህ
ማንም ሰው የማያውቀው ነገር አለ ማለት ከኔ ጀርባ ያለ ሰው አለ። ገብቶሃል? ይሄንን ነገር ደግሞ እንዴት ብዬ ልነግርህ እንደምችል አላውቅም።
አሁን እየነገርኩሽ ያለው እውነቱን ከተናገርሽ ራስሽን ነፃ ታወጫለሽ። እውነቱን ማትናገሪ ከሆነ ግን አንቺን ጨምሮ ማትወጪ ውስጥ ትገቢያለሽ ማለት ነው። ስለዚህ እያንዳንዱን ነገር በግልጽ እንድትነግሪኝ ነው የምፈልገው። ምንም መንተባተብም ምንም ነገር አያስፈልግም።
አብርሽ ልጁ የኔም ልጅ አይደለም ያንተም ልጅ አይደለም። በቃ እንድታቅ ማለት ይሄንን ነገር ነው አይደል ማወቅ የፈለግከው። ልጁ የኔም አይደለም ያንተም ልጅ አይደለም። ግን ከኔም ካንተም ጀርባ በቃ የተደበቀ ነገር አለ። የዲኤንኤ ውጤቱን የሚያስቀየረው ሰው አለ። ያንን ሰው መናገር አልችልም አብርሽ፣ ምክንያቱም በቃ ማልናገርበት የራሴ የሆነ ምክንያት አለ።
እሺ ይሄ ህፃን የማን ልጅ ነው?
ልጁ የኔ አይደለም አብርሽ፣ ያንተም ልጅ አይደለም ብዬሃለሁ። ግን ከልጅነቱ ጀምሮ ማለት እኔ ነኝ ያሳደግኩት ልጁ። ይሄ ማለት የመጣበትን ነገር ጀርባውን ምናምን መናገር አልፈልግም
እኮ። ህፃኑ የማን ልጅ ነው ያልኩሽ በመጀመሪያ ደረጃ።
ለመዋሸት እንዳትሞክር።
ምንም አይነት ውሸት አያስፈልግም። አሁንም ራስሽን ሌላ ነገር ውስጥ እንዳትከቺ።
ምንም የዋሸሁት ነገር
እኮ ይሄ ልጅ ከየት መጣ ነው እያልኩሽ ያለሁት።
አብርሽ ልጁ እኔ ነኝ ያሳደግኩትኝ።
አሁንም ከየት መጥቶ ነው ያሳደግሽው?
ይሄ በጣም ረዥም ታሪክ ነው ያለው አብርሽ። ማለት በቃ የልጁ እናት በቃ ታሪኩ ረዥም ነው አብርሽ። እንዲህ እንዲህ ብዬ ልነግርህ አልችልም። ግን ልጁ ያንተም የኔም ልጅ አይደለም። ግን ልጁን ሄደህ ማንኛውንም ሰው መጠየቅ ትችላለህ ቡታጀራ ላይ። ልጁ አብሮኝ ያደገ ልጅ ነው። ግን በቃ አቅሜ ስላልቻለ ነው ማለት ይሄ ነገር ሀሳብ ሲመጣልኝ እንዲህ እንዲህ ሲባል ለልጁ አሪፍ ነገር ነው ብዬ አስቤ ነው። ምክንያቱም ከኔ ይልቅ አንተ ጋር ሲሆን በቃ ይሻላል ብዬ ነው እዚህ ነገር ውስጥ የገባሁት።
ልጠይቅሽ፣ ማነው አንቺንም ወደዚህ ያመጣሽ?
ወደዚህ ያመጣኝ ኪዬ ነው። ኪዬ ነው ከነ ኖቤል ጋር ያስተዋወቀኝ።
እኮ እነ የሩታ ወንድሞች ምናምን ይሄንን ጉዳይ ያውቃሉ?
ይሄ ስለ እንትኑ ስለ ዲኤንኤ መቀየር ምንም የሚያውቁት ታሪክ የለም እነሱ።
እሺ ልጁ አንቺ መሆን አለመሆኑ ያውቃሉ?
እሱ ምንም የሚያውቁት ታሪክ የለም። አንተና ሩታ አብራችሁ እንዳትሆኑ የሚፈልግ ሰው አለ ከጀርባ። ግን ያንን ሰው እኔ መናገር አልችልም አሁንም ቢሆን ማለት ነው። ምክንያቱም እኔ የማልወጣው ችግር ውስጥ ነው የምገባው ከዚህ በኋላ።
ማንም አትወጪው የምትገቢበት ምክንያት የለም። ግን ደግሞ ንገሪኝ፣ ችግር የለውም ግልጽ አድርገሽ።
አይደለም አብርሽ፣ ነገርኩህ እኮ በቃ ማለት
እሺ፣ አንቺ ምን እየተጠቀምሽ ነው ሁሉ ነገር በማድረግሽ?
እኔ ማለት ነው አብርሽ ልጁን አሳድጌዋለሁ ብያለሁ አይደለም?
ስለዚህ
ማለት ከኔ ይልቅ ደግሞ ይሄን ነገር በጣም ብዙ ጊዜ ማለት በቃ ብቻህን አግኝቼ ላወራክ ፈልጌ ነበረ ማንም ሰው እንዳያውቅ ምናምን ብዬ ማለት ነው። ግን አልቻልኩኝም። በቃ አጋጣሚውን ላገኝ አልቻልኩም። ለዛ ነው ይሄ ነገር ማለት ለልጁ ብዬ ነው እኔ ማለት እኔ ጋር ተሰቃይቶ እንዲያድግ ስለማልፈልግ ነው ይሄ ሁሉ ነገር ያደረኩትኝ። አሁንም ቢሆን ለልጁ ስል ነው ሁሉንም ነገር ያደረኩትኝ። ከጀርባ ያለውም ሰው እኔም በብር እየረዳኝ ነበረ። በቃ በተለያዩ ነገሮች እየረዳኝ ነበረ። እና ያ ሰው ደግሞ የእናንተን አብሮ መሆን አይፈልግም። ምክንያቱን እኔም አላቅም፣ ምን አይነት ምክንያት እንዳለው እኔም አላቅም። ያ ሰው
እኮ አንቺ የማታውቂው ምክንያት ውስጥ እንዴት ልትገቢ ቻልሽ?
አብርሽ ለልጁ ብዬ ነው እኔ ሁሉ ነገር እያደረግኩኝ ያለሁት።
በቃ ለልጁ ከፈለግሽ ማንሽ ሰው አግዙኝ አግዙኝ ካልሽ ማንሽ አያግዝሽም እንዴ? ሲቀጥል እኔ እስከፈለግኩኝ አላግዝሽም እንዴ? በግልጽ አማርኛ ይሄንን ነገር ብታወሪኝ አላግዝሽም?
አብርሽ እኔ አንተን ማገኝበት አጋጣሚ አልነበረም። አንተ አንደኛ እኔ አንተን ማገኝበት አጋጣሚ ምንም አልነበረም። ሲቀጥል ደግሞ ኪዬንም ሲያወራኝ ወደዚህ ከነ ኖቤል ጋር እንትን ሊለኝ በቃ አንተን ማገኝበት አጋጣሚ ያ ስለነበረ ነው እሺ ያልኩት።
እኮ ከሩታ ወንድሞች ጋር አንቺ በምን አይነት መንገድ ተገናኘሽ?
እነሱ በቃ የኔ ልጅ እንደሆነ ያንተም ልጅ እንደሆነ ነበረ የሚያውቁት።
አንቺ የነገርሻቸው እንደዛ ብለሽ ነው? ከዛ
እንደዛ ብዬ ነው። ውጤቱንም አያውቁም፣ እኔም አላውቅም። ውጤቱ ራሱ ሲቀየር ነው ያላውቅም። ሰውየው ነው ያስቀየረው።
በደንብ ታውቂያለሽ እንጂ ልጅሽ እንዳልሆነማ እያወቅሽ
አውቃለሁ፣ እሱን አውቃለሁ። ግን ውጤቱ ይቀየራል ብዬ አላሰብኩኝም ነበር። እኔም ሰውየው ነው እዛ ድረስ ሄዶ ሁሉንም ነገር የቀየረው። ገብቶሃል አይደል አብርሽ? በጣም በቃ እኔ ምን አይነት ችግር እንዳለበት አላውቅም ከእናንተ ጋር አሁንም ቢሆን ማለት ነው እኔ ችግር ውስጥ ልገባ እችላለሁ አብርሽ።
እኮ ማን ነው
አሁንም ልነግርህ የምችለው ነገር ምክንያቱም እዛ ያለው ሰውዬ እጁ ረዥም ነው። ገብቶሃል? ካንተ ጀርባ ካለው ሰው ጋር የሆነ ነገር ሊኖረው ይችላል ብዬ አሰብኩኝ። ምክንያቱም ምንም ነገር ከማድረግ ወደ ኋላ አይልም ያ ሰው። ሁሉንም ነገር እኔ
እኮ ንገሪኝ በግልጽ፣ ችግር የለውም። ምንም ያስፈራ ነገር እኮ የለም። አሁን እኮ እኛን አግኝተሻል አይደለ? ስለዚህ ያለውን ነገር በግልጽ ነው መናገር ያለብሽ፣ የምታውቂውን ታሪክ ማለት ነው።
የማውቀውንማ ተናገርኩኝ። በቃ እኮ አብርሽ ከዛ የመጣሁትን ክያ ነው ከዛ ድረስ ያመጣኝ ከነ ኖቤል ጋር የሚያስተዋወቀኝ አልኩ። እነ ኖቤልም ስለመቀየር ስለ ዲኤንኤው ምንም የሚያውቁት ነገር የለም። ሰውየው ነው ሁሉንም ነገር
በ confidence ያኔ እያወራን ነበር እንዴ ኖቤል ልጁ ያንተ ነው እያለ ዲኤንኤ ሳይመጣ በፊት እኮ ስለ ዲኤንኤው እሱ አውቋል። እንዴት አያውቅም?
ምንም የሚያውቀው ነገር የለም አብርሽ፣ እሱ ምንም አያውቅም። በቃ እኔ በነገርኩት ነገር ነው እሱ እንደዚህ የሆነው፣ ማለት እዚህ ነገር ውስጥ የገባው እሱ ለሩታ በማሰብ ነው እንጂ ምንም የሚያውቀው ነገር የለም አብርሽ። ምን አይነት ችግር እንዳለበት ከእናንተ ጋር አላውቅም፣ ግን ሁለታችሁ አብራችሁ እንድትሆኑ አይፈልግም። ግን እኔም እሺ ያልኩትኝ ነገሩን አስተካክዬ ለአንተ ሁሉንም ነገር እነግርሃለሁ ብዬ ነበር ያሰብኩትኝ፣ ግን አጋጣሚውን ላገኝ አልቻልኩኝም። የሆነ ነገር በተደረገ ቁጥር እየደወለ እኔ ላይ ይዝታል ሰውየው። በቃ የሆነ የማልወጣበት ችግር ውስጥ ነው የገባሁት። ቤተሰቦችሽን የሆነ ነገር አድርጋችኋለሁ እያለ እየደወለ በቃ እኔ ጋር ነው እየዛተ የነበረው። እኔ እናንተን አግኝቻችሁ በሄድኩ ቁጥር እሱም ሁሌ ነበር እየደወለ የሚዝትብኝ። ገብቶሃል አይደል አብርሽ? የማልወጣው ችግር ውስጥ ነው የገባሁት። ምን ላድርግ? እሺ ማለት እኔ ለልጄ ብዬ ነው፣ ለልጆ ብዬ ነው። በቃ እንደ ልጄ ነው ያሳደግኩትኝ።
መቅዲ ይኸውልሽ፣ አሁን ያወራሽው ነገር ሩታ ስትመጣ እንዳለ ትናገሪያለሽ። ሰላም እንዲፈጠር ስለምንፈልግ ማለት ነው።
እኔም እኮ ሰላም እንዲፈጠር ፈልጋለሁ። እኔ እኮ የምሬን ነው። እኔ ሁለቱ እንዲለያዩ አልፈልግም። መጀመሪያ
በጣም የባሰ ግራ እያጋባሽኝ ያለሽው አሁን ደግሞ more
ቻናሌ ተከታታዮች ቤተሰብ ሰላም ናቸው ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የቻናሌ ተከታታዮች የሆናችሁ share፣ subscribe ላረጋችሁ በጣም ነው የማመሰግነው። Subscribe ላረጋችሁ ቤተሰብ እንሁን፣ አንድ ላይ እንደግ እና ዛሬ ይዤላችሁ የመጣሁት ያው አይታችሁ ትሆናላችሁ ብዬ ገምታለሁ። የአብርሽንና የሩታ መቅዲ ደግሞ ለአብርሽ ካንተ ወልጃለሁ ብላ ከ3 አመት በፊት ካንተ ወልጃለሁ ብላ ይዛ ልጅ መጥታ ነበረ እና እስከ ዲኤንኤን እስከሚቀየር ደርሶ ለሩታ አሳምኖ ሩታ እንድትለያይ ብዙ ነገር እንትን አድርጓል። እና እግዚአብሔር ይመስገን አሁን ግን ያው ሀቁ ወጥቷል። ሀቁ ከወጣ ደግሞ በጣም እኔ ደግሞ ከማደንቃቸው ከምከታተላቸው አንዷ ነኝ። ሀቁ በመውጣቱ ደግሞ በጣም ደስ ብሎኛል። ያው ሩታ ላይ እና አብርሽ መሀል ላይ ባለትዳር መሀል መግባት አልነበረባቸውም እና በጣም ሀቁ መውጣቱ በጣም ደስ ብሎኛል። አሁን ግን ያው የምትለው ያለችው ከአሁን በኋላ ያው አብርሽ በህግ ነው በምንድን ነው ይሄ መጠየቅ አለበት እሷን ማን ከኋላዋ እንዳለ። አሁንም ከእናንተ ጋር ደርሼ ስመጣ የሚያስፈራራኝ ሰው አለ ብላለች። ከእንደገና ደግሞ ይህን ሁሉ ልታረግ ደግሞ ሰው ከኋላ ሆኖ የሚደፋት ሰው አለ። እሱንን መጋለጥ አለበትም። ለምን ለትዳራቸው፣ ለፍቅራቸው፣ ለአብርሽን ለሩታን እንደዛ ጥሩ ነው ብዬ ገምታለሁ። ቤተሰብም ደግሞ እናንተም ደግሞ ያው ትከታተላላችሁ ብዬ ገምታለሁ። ለእኔም አስተያየት comment አስቀምጡልኝ፣ ለእነሱም አስተያየታችሁ ስጡ እና እኔ አስተያየቴ ይሄ ነበረ ለዛሬ እዚህ ይብቃኝ። ሰላም ሰላም በያላችሁበት ክፍለ ዓለም